መጠበቅ ይሻላል። የ35 ዓመት ዕድሜ ላይ ያለ ነበር አሳዛኝ የህይወት ውጣ ውረዶችን በህይወቱ ያስተናገደው። ደስ የሚል ህይወት ነበረው። በዛ ላይ እጅግ የሚወዳት የፍቅር አጋር ነበረችው። ታዲያ የፍቅር አጋሩን ማጣት ለሱ መቃብር እንደመውረድ አስፈሪ እንደሆነ ነበር የሚያስበው። አንድ ቀን ሕክምና ተቋም እግሮቹ አቀኑ። አጠቃላይ ምርመራ አደረገ። ነገር ግን አስቦትና አልሞት የማያውቀውን ነገር ዶክተሩ አረዱት። መውለድ አይችልም። ለተወሰነ ቀናት የተነገረው መርዶ አደንዝዞት ቆየ። እንዴት አድርጎ ለፍቅረኛው ጉዳዩን እንደሚነግራት ግራ ገባው። ቢነግራት ልትለየው እንደምትችል ስላሰበ በፍርሃት ውቅያኖስ ውስጥ እርሱን ከቶ መሰቃየት ጀመረ። ፍቅረኛው ለሱ ሁሉ ነገሩ ነበረች። በጣም ተጨነቀ። ሁኔታው የፍቅር ግንኙነታቸውን የሚያቆም ነገር እንደሆነ ቢሰማውም ግን እንደምንም ራሱን አጠንክሮ ለፍቅረኛው ነገራት። እናም ከነገራት በኋላ የተፈጠረው ነገር እንዳሰበው ነበር። ጥላው ሄደች። ሙሉ ካልሆነ ሰው ጋር መኖር አትችልም። የሰጣት ፍቅር ለሷ በቂ አልነበረም። እርካታን አልሰጣትም። ጥላው በመሄዷ ዓለሙ እንዳበቃ ተሰማው። አሁን ምንም የቀረው ነገር የለም። ለቀናት አነባ። ከተወሰኑ ጊዜያት በኋላ ግን ምናልባት የተሻለ ነገር ይገባኝ ይሆናል ብሎ ማሰብ ጀመረ። ይህ ክስተት ከተከሰተ ከዓመታት በኋላ አንዲት ልጅ ተተዋወቀ። ሁለቱንም የሚያመሳስላቸው ተመሳሳይ ፍላጎት ነበራቸው። ይህ ደግሞ በመካከላቸው ጥሩ ጓደኝነት እንዲኖር አደረጋቸው። ይህ ሰው በቀድሞ ፍቅረኛው ምክንያት በድጋሚ የፍቅር ግንኙነት የመጀመር ፍራቻ የነበረው ቢሆንም አሁን ባገኛት ጓደኛው ግን በፍቅር ተሸነፈ። ነገር ግን በዶክተሩ የተነገረው መርዶ አሁንም የጀመረውን የፍቅር ግንኙነት ሊያሳጣኝ ይችላል ብሎ መጨነቅ ጀመረ። እሷስ ጥላኝ ብትሄድ፣ የማስበውን ያህል ባታፈቅረኝስ እያለ ለብቻው ያስባል። ነገሩን ደብቆ መኖር እንደማይችል ውስጡ ስለገባው ፍቅረኛውን አስቀምጦ ሁኔታውን ነገራት። ኧረ ብላ መለሰችለት። ለተወሰነ ጊዜያት መተንፈሱን ላቃተው። በድጋሚ የመሰረተው የፍቅር ግንኙነት ከመሰረቱ ሲናድ ታየው። ፍቅረኛው ወደ እሱ ጠጋ ብላ እጆቹን ያዘችና እንዲህ አለችው፣ ማሬ ይህን ያህል የሚያስጨንቅ ነገር አይደለም። ወደፊት ከማገዶ ልጅ ወስደን ማሳደግ እንችላለን። በእኔና በአንተ መካከል ያለውን የፍቅር ግንኙነት የሚያጠነክረው እርስ በርሳችን የምንሰጣጠው ንጹህ የፍቅር ግንኙነት ብቻ ነው። ለእኔ የምትሰጠኝ ፍቅር ብቻውን በቂ ነው። እሱም በፍቅረኛው ምላሽ በጣም ደነገጠ። ያልጠበቀው ነገር ነበርና ባገኘው ምላሽ ስሜታዊ ሆኖ አለቀሰ። እሷም እንባዎቹን ጠረገችለትና አቀፈችው። እስከ ሕይወቱ ፍጻሜም አብረው የምትዘልቅ ፍቅረኛው መሆኑን ተገነዘበ። በቅርቡም እንደሚጋቡ ተነጋገሩ። በሕይወቱ እንደሱ ያለ እድለኛ እንደሌለም ተሰማው። አንድን ሰው ስንወድ የሚገድበን ነገር የለም። እውነተኛ ፍቅር በእውነትም አለ።
ነገር ግን በእውነተኛ የፍቅር ህይወት ውስጥ ለማለፍ እውነተኛ የፍቅር አጋራችንን መጠበቅ የተሻለ የህይወት መርህ ሊሆን ይገባል። ምክንያቱም ትክክለኛ የፍቅር አጋር ምንጊዜም ቢሆን እስከ ማንነታችን ይቀበለናልና። መልካም ሳምንት።